የተወደዳችሁ በመላ ዓለም የምትገኙ የፈታ ሚዲያ አድማጭ ተመልካቾች፣ ልዩ ወታደራዊ መረጃ ይዘንላችሁ ቀርበናል። ሁላችሁም ይህንን ልዩ መረጃ like፣ ቻናሉን subscribe ማድረግ ማድመጥ እንድትጀምሩ ጋብዘናል። ፑቲን ለአሜሪካ የኒውክሌር ማስፈራሪያ አዲስ የኒውክሌር ባህር ሰርጓጅ በመምዘዝ ምላሽ ሰጥተዋል። የሩሲያ 24,000 ቶን የኒውክሌር ሰርጓጅ መርከቦች 96 የኒውክሌር ጦር መሳሪያዎች ታጥቀው አርክቲክ ለመቆጣጠር ተንቀሳቅሰዋል። አርክቲክ የሶስተኛው የኒውክሌር ጦርነት መጀመሪያ ሊሆን ተቃርቧል። የአርክቲክ ፍልሚያ ከተለምዶ ከኔቶ ሩሲያ አልፏል። ቻይና ራሷን በአቅራቢያው አርክቲክ ግዛት አውጃለች። ሩሲያ ለሁለት ለአሜሪካ ሰርጓጅ መርከቦች ዛቻ በ30 ሰርጓጅ መርከቦች ምላሽ ሰጥታለች ሲል ኒውዮርክ ፖስት ዘግቧል። 65 ባህር ሰርጓጅ መርከብ በመያዝ ቀዳሚ ሀገር የሆነችው ሩሲያ 8 በኒውክሌር የሚሰሩ ባህር ሰርጓጅ መርከቦችንም እየሰራች መሆኑ ተገልጿል። የሩሲያ እያንዳንዱ ባህር ሰርጓጅ መርከብ እስከ 16 RSM 56 ቡላቫ አህጉር አቋራጭ ባላስቲክ ሚሳይሎችን ይይዛሉ። ምን ብቻ ሁሉም ባህር ሰርጓጅ መርከቦች ከ4 እስከ 6 ኒውክሌር የጦር መሳሪያዎች የታጠቁ ሲሆን ይህም ኃይለኛ የማጥቃት አቅም ለሩሲያ ይሰጧታል። አርቲ እንደዘገበው ከሆነ ሩሲያ ሰሜናዊን የጦር መርከቦችን እንዲቀላቀል የታቀደውን ኪንያዝ ፖዝሃርስኪ የተባለውን ኒውክሌርና አውዳሚ ባላስቲክ ሚሳይል ተሸካሚ ሰርጓጅ መርከብን ጨምሮ በርካታ የጦር መርከቦችን በአርክቲክ ላይ የተመሰረተ የኒውክሌር መከላከያን ለማጠናከር አዘጋጅታለች። እርምጃው በሩሲያ ረዥም ጊዜ ስትራቴጂ ውስጥ በአርክቲክ ውቅያኖስ ላይ የበላይነቱን ለማረጋገጥ ነው። ይህም በጂኦፖለቲካል ፉክክር፣ በሀብት ፉክክርና በኔቶ በክልሉ እንቅስቃሴ ውስጥ ትልቅ እርምጃ ነው ሲሉ ባለሙያዎች ገልጸዋል። የሩሲያ እርምጃ በተመለከተ መረጃ በመጀመሪያ ያጋራው ጄምስ ታውን ፋውንዴሽን ነው። 24,000 ቶን የሚመዝነው የሩሲያ አዲስ ሰርጓጅ መርከብ ምን ያህል ኃይለኛ ነው? የኪንያዝ ፖዝሃርስኪ የሩሲያ አዲስ የኒውክሌር ጦር መሳሪያ ተሸካሚ ሰርጓጅ መርከብ በአሁኑ ጊዜ ወደ ስራ ከመሰማራቱ በፊት የሚሳይል ፍተሻና የስርዓቶች ማረጋገጫ በማካሄድ ላይ መሆኑ ተገልጿል። ያረጁ ዴልታ 3፣ ዴልታ 4 እና ቲፎን ክፍል ጀልባዎችን ለመተካት የተነደፈ ሲሆን የቦሬ ኤ መድረክ የላቁ የድብቅ ባህሪያትን፣ የውሃ ጀት መነሳሳትና የተሻሻለ መኖሪያነትን ይሰጣል። ባህር ሰርጓጅ መርከቡ እስከ 16 RSM 56 ቡላቫ አህጉር አቋራጭ ባላስቲክ ሚሳይሎችን ይታጠቃል። በተጨማሪም ከ4 እስከ 6 ኒውክሌር የጦር መሳሪያዎች የታጠቀ ሲሆን ይህም ሩሲያ በጠላቶቿ የበላይነት እንዲኖራት ያደርጋታል። ክፍሉ በግምት 190 ሜጋ ዋት የሙቀት ኃይል በሚያመነጭ በቪኤም 5 ግፊት የውሃ ሪአክተር የጎለበተ ነው። በሰርጓጅ መርከቡ 24 ቶን ነው። ከአሜሪካ የባህር ኃይል አቻው ከኦሃዮ ሰርጓጅ መርከብ በእጅጉ እንደሚበልጥም ተገልጿል። ፕሬዚደንት ቭላዲሚር ፑቲን በሰሜን በኩል የተቀመጡ መርከቦቻቸውን የእኛ በጣም ኃይለኛ መርከቦች በማለትም ገልጸዋቸዋል። ይህም ወደ 30 እንደሚጠጉ የባህር ሰርጓጅ መርከቦችን ያቀፈ ሲሆን 40% የሚሆነውን የሩሲያ የባህር ሰርጓጅ ኃይል እንደያዘም ተገልጿል። አዲሱ የሩሲያ ባህር ሰርጓጅ መርከብ ኪንያዝ ፓዝሃርስኪ የአርክቲክ እና የሰሜን አትላንቲክ ውቅያኖስን በመሻገር የመርከቦችን ስልታዊ መዳረሻ ያሰፋል። የባህር ሰርጓጅ መርከቡ በአካባቢው መሰማራቱ በ2022 የማሪታይም ዶክትሪን ስር አርክቲክን ወታደራዊ ለማድረግ ሰፋ ያለ የሩሲያ ግፊትን ያንጸባርቃል ተብሏል። ይህም በከፍተኛ ሰሜን ውስጥ አራት ዋና ዓላማዎች ይዘዋል። የመከላከያ አቀማመጥ፣ የሀብት ማውጣት፣ የሰሜን ባህር መስመር ልማት NSR እና ዓለም አቀፍ ስትራቴጂካዊ ውድድር ነው። የአርክቲክ በረዶ እያሽቆለቆለ ሲሄድ አዳዲስ የመርከብ መስመሮችና የኃይል ማጠራቀሚያዎች ወታደራዊ መሬት ይሆናሉ ተብሎ ይጠበቃል። በቅርቡ ፕሬዝደንት ቭላዲሚር ፑቲን የሰሜናዊውን መርከቦች የእኛ በጣም ኃይለኛ መርከቦች በማለት አወድሰዋቸዋል ሲልም አርቲ አስታውሰዋል። 30 እንደሚጠጉ የባህር ሰርጓጅ መርከቦች እዛ ይገኛሉ። 40% የሚሆነው የሩሲያ የባህር ሰርጓጅ ኃይል የያዘ ነው። እስከ 2035 ድረስ ሩሲያ 8.4 ትሪሊዮን ሩብል ወይንም 100 ቢሊዮን የአሜሪካ ዶላር ወጪ በማድረግ የባህር ኃይል ማስፋፊያ ለመፈጸምም እየሰራች ነው። በሩሲያ መንግስት መረጃ መሰረት ባለፉት 5 ዓመታት አራት ቦሬ ኤና አራት ያሴን ኤም የባህር ሰርጓጅ መርከቦችን ጨምሮ 49 የባህር ኃይል መርከቦች ወደ ስራ ገብተዋል። በ March 2025 የተጀመረው አዲሱ የያሴን ኤም ክፍል ፓርም የዚርኮን ሃይፐርሶኒክ ሚሳይሎችን በመያዝ በ2026 የፓሲፊክ መርከቦችን ይቀላቀላል ተብሎም ይጠበቃል። የአርክቲክ ውድድር ከተለምዶው ከኔቶ ሩሲያ ፉክክር አልፏል። ቻይና ራሷን በአቅራቢያ አርክቲክ ግዛት አውጃለች። ቻይና በአካባቢው ሳይንሳዊና የንግድ እንቅስቃሴዎችን እያስፋፋች ነው። ይህም በምዕራባውያን ስጋቶችን አስነስተዋል። የኔቶ አባላት በተለይም ዩኤስ፣ ካናዳ፣ ኖርዌይ እና ዴንማርክ የአርክቲክ ልምዶችና የባህር ኃይል ማሰማራትን ማጠናክረዋል። ዋሽንግተን ለበረዶ ፕሮግራሞችና ለአርክቲክ ሎጂስቲክስ የገንዘብ ድጋፍ እየጨመረች ነው። በተመሳሳይ ሁኔታ ሩሲያ ያልተለመዱ የባህር ኃይል አፕሊኬሽኖችንም እየሞከረች መሆኑ ተገልጿል። ባህር ሰርጓጅ መርከብ ምንድን ነው? የሩሲያ ባህር ሰርጓጅ መርከቦች አቅምስ? ባህር ሰርጓጅ መርከቦች ጥልቀት የሌላቸው መርከቦች እና ለረዥም ጊዜ በውሃ ውስጥ መቆየት የሚችሉ አዕማድ የሌላቸው መርከቦች ናቸው። ባህር ሰርጓጅ መርከቦች ለማንኛውም መንግስት የባህር ኃይል ዋናው ዘዴ ናቸው። ዋነኛው ጥቅማቸው ምስጢር ነው። 10 በርካታ ባህር ሰርጓጅ መርከብ ያላቸው ሀገራትም ይፋ ሆነዋል። በባህር ውስጥ ከእይታ ተሰውረው ሚሳይል የሚያስወነጭፉ ባህር ሰርጓጅ መርከቦች ባለቤት መሆን በዓለም አቀፍ ውሃማ አካላት የበላይነት ለመያዝ ወሳኝ እንደሆነ ተገልጿል። ሆላንዳዊ ኮርኔልስ ድሬቤል በ17ኛ ክፍለ ዘመን የመጀመሪያዋን ባህር ሰርጓጅ መርከብ መስራቱ ይታመናል። ሞላላ ቅርጽ ያላቸው ባህር ሰርጓጅ መርከቦች ሲያሻቸው በባህር ላይ የሚቀዝፉ፣ ሲፈልጉ ደግሞ ወደ ባህር ውስጥ ሰርገው በመግባት ከእይታ መሰወር የሚችሉ ናቸው። ከዚህም ባሻገር ያለምንም ድምፅና እይታ በባህር ውስጥ በመጓዝ ወታደራዊ ግዳጆችን ለመፈጸም ሁነኛ መሳሪያ መሆናቸው ተገልጿል። ሚሳይሎችና ቶርፔዶችን የሚታጠቁ ባህር ሰርጓጅ መርከቦች ባለቤት መሆን በዓለም አቀፍ ውሃማ አካላት የበላይነት ለመያዝ ወሳኝ እንደሆነም ባለሙያዎችም ይገልጻሉ። የ Global Fire Power መረጃ እንደሚያሳየው ከሆነ በዓለማችን 43 ሀገራት ከ460 በላይ ባህር ሰርጓጅ መርከቦች አሏቸው። በ65 ባህር ሰርጓጅ መርከብ ቀዳሚ የሆነችው ሩሲያ 8 በኒውክሌር የሚሰሩ ባህር ሰርጓጅ መርከቦችንም እየሰራች መሆኑ ተገልጿል። አሜሪካ ሁሉም 64 ባህር ሰርጓጅ መርከቦቿ በኒውክሌር ኃይል የሚሰሩ ናቸው። ይህም በውሃ ውስጥ ለወራት ከእይታ ተሰውረው መቆየት ያስችላቸዋል። የተወደዳችሁ በመላ ዓለም የምትገኙ የፈታ ሚዲያ አድማጭ ተመልካቾች፣ የዕለቱ መሰማት የነበረበት ልዩ ወታደራዊ መረጃ በዚሁ ተጠናቋል። ተጨማሪ መረጃዎች በቶሎ እንዲደርሳችሁ like እና subscribe እንዳይረሳ።